ሰላም ሰላም የፕሮግራማችን ተከታታዮች፣ እንደምን አላችሁ? አሁን ደግሞ የሚሸጥ የዳቦ ፋብሪካ ይዘን መጥተናል። Bread factory for sale ይላል። የሚገኘው ቃሊቲ ነው። ቃሊቲ ነው የሚገኘው። Total area ው 594 ካሬ ሜትር ነው። Built up area 500 ካሬ ሜትር ላይ ነው የተሰራው ማለት ነው። G+1 building ነው፣ ፎቅ ነው፣ ባለ አንድ ፎቅ። የላይኛው floor ላይ reception room፣ general manager's office እና bathroom ይገኛል። እንዲሁም አምስት office ኦች ይገኛሉ በላይኛው ፎቅ ላይ ማለት ነው። Ground ኡ ላይ ስንወርድ ground ኡ ላይ የሚገኙት production room ነው፣ የማምረቻ ክፍል ማለት ነው። 200 ካሬ ሜትር ይሸፍናል። Store room አለ፣ 100 ካሬ ሜትር የሚሆን ማለት ነው ground ኡ ላይ። Laundry room አለ፣ የልብስ ንጽህና ማጽጃ ማለት ነው። እና ሶስት ሻወር እንዲሁም መታጠቢያና ሽንት ቤት ያላቸው ሶስት room ኦች ይገኛሉ። For women and እንደዚሁም ሶስት shower toilet rooms for men ይላል። እነዚህ እንግዲህ ላይና ታች ይገኛሉ። እንደዚሁም ይህ ፋብሪካ የዳቦ ቤቱ ባለ ሶስት phase electric power አለው። እንዲሁም 23,000 ሊትር ውሃ ታንከር አለው። 30,000 ሊትር underground diesel tanker አለው ይላል። ስለዚህ ይሄ ነው። በተጨማሪም in front of the compound ግቢው በር ላይ it has shop ይላል፣ ሱቅ አለው ማለት ነው። ተመልካቾቼ፣ ይህ ፋብሪካ የዳቦ ፋብሪካ እንግዲህ ይሸጣል። የሚሸጥበት ዋጋ ምን ያህል ነው ብንል ዋጋው 25 ሚሊዮን ብር without machine ይላል። ማሽኑን ሳይጨምር 25 ሚሊዮን ብር ነው። 30 ሚሊዮን ብር፣ 30 ሚሊዮን ብር ደግሞ with machine ይላል። በእንግሊዝኛ ስለተጻፈ ነው። 30 ሚሊዮን እንግዲህ ከማሽኑ ጋር፣ ከዳቦ ማሽን ጋር ማለት ነው። 25 ሚሊዮን ደግሞ ያለ ማሽን፣ ራሳችሁ ማሽኑን ካስገባችሁለት ማለት ነው። ስለዚህ ይህ ዳቦ ቤት መታችሁ ፋብሪካውን ገዝታችሁ ያልተሟሉ ነገሮች ካሉ እንግዲህ በዳቦ ምርት ዙሪያ ጥናት ያደረጋችሁ ሰዎች አይታችሁ ገምግማችሁ ለመግዛት የምትፈልጉ ካላችሁ ይኸው እንግዲህ ለሽያጭ ቀርቧል። ተመልሼ እመጣለሁ። ውድ ተመልካቾቼ፣ እንግዲህ ዛሬ ደግሞ ያው የዳቦ ፋብሪካ ነው እስከነ ቤቱ ማለት ነው። ቃሊቲ ነው የሚገኘው። Total area ው እንግዲህ የዚህ ፎቅ G+1 ጠቅላላ ስፋቱ 594 ካሬ ሜትር ነው። Built up area የተሰራበት ቤት የተሰራበት 500 ካሬ ሜትር ላይ ነው። G+1 ነው። ስለዚህ በላይኛው ፎቅ ላይ እና በታችኛው ፎቅ ላይ የተለያዩ ነገሮች አሉት የተሰሩ፣ እሱን ነግሬያችኋለሁ። በተጨማሪም ባለ ሶስት phase ኤሌክትሪክ እንዳለው፣ 23,000 ሊትር ውሃ ታንከር እንዳለው፣ እንደዚሁም 30,000 ሊትር ከመሬት በታች የተሰራ ዲዝል ማለት የነዳጅ ታንከር እንዳለው እንግዲህ ለፋብሪካ ያስፈልገዋል ማለት ነው። እንዲሁም ከዚህ ቤት ፊት ለፊት፣ ከዚህ ግቢ ፊት ለፊት እንግዲህ shop ኦች፣ ሱቆች እንዳሉ ተናግረዋል። ይሄ መረጃ አለ። ስለዚህ ዋጋውም 25 ሚሊዮን ብር ያለ ማሽን፣ እንደዚሁም ማሽን ሲጨምር 30 ሚሊዮን ብር የተባለ የዳቦ ፋብሪካ እንደሆነ አስረድቻችኋለሁ። ለሰራተኛ ሻወር ቤት ለወንድ ለሴት ተብሎ እንዳለ፣ እንደዚሁም በላይኛው ፎቅ ላይ ቢሮዎች፣ ብዙ ክፍል ያሉ ቢሮዎች እንዳሉ አስረድቻችኋለሁ። ለዚህ ፍላጎት ያላችሁ ደውሉልን። እንግዲህ ቦታው ድረስ ተጉዘን የምትጎበኙት ይሆናል።
ዳቦ ምርት ማምረት የምትችሉ ሙያው ያላችሁ ሰዎች እንደዚህ አጋጣሚ ሲገኝ መጠቀም ነው። ምክንያቱም ይህን ራሱን ለማዘጋጀት ከፍተኛ ድካምና ወጪ ይኖራል ማለት ነው። ነገር ግን የተዘጋጀ ነገር ሲሆን፣ እንደዚህ ኤሌክትሪኩ የተሟላ፣ የውሃ ታንከሩ የተሟላ፣ facility ው ቦታው የተሟላ ሲሆን ደግሞ ቀጥታ ወደ ምርት ለመግባት ያስችላችኋል ማለት ነው። ዳቦ እንግዲህ ምን ያህል ተፈላጊ እንደሆነ ታውቁታላችሁ። በከተማችንም ከፍተኛ ተፈላጊነት ካላቸው ነገሮች አንዱ ዳቦ እንደሆነ ታውቁታላችሁ። ስለዚህ እዚህ ጋር ሞራል energy ያላችሁ ሰዎች ይህን ነገር ባያመልጣችሁ ጥሩ ነው። ለማንኛውም ቀርባችሁ መነጋገር ትችላላችሁ። ደውሉልን። እንደዚሁም ደግሞ መሸጥ የምትፈልጉ የተለያዩ ድርጅቶች፣ ፋብሪካዎች ያላችሁ፣ ቤቶች ያላችሁ ደውሉልን። እንደዚህ በተመጣጣኝ ዋጋ እናስተዋውቅላችኋለን። ገዢ እናፈላልግላችኋለን። ከአዲስ ቱዴ ጋር ከሰራችሁ መንገዱ ሁሉ ቀና ነው ብለናል። መልካም ጊዜ ስለተከታተላችሁ እናመሰግናለን። ቻው።